አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ አርብ ሰኔ 24 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ቅኝቶቻችን እነሆ ተጀምረዋል። በዕለቱ የመረጃ ቅኝታችን የምንመለከታቸውን አበይት ጉዳዮች አስቀድመን እናስተዋውቃችሁ። ከሰሞኑ ከወደ መቀለ የሚሰሙ መግለጫዎች በርካቶችን ተስፋ እያስቆረጡ ይገኛል። ጌታቸው ረዳ የኢትዮጵያን መንግስት ባለስልጣናት አናምንም ሲሉ ተስፋ የተጣለበት ድርድር ላይ ውሃ ቸልሰውበታል። ከዚህ ባለፈ ከወደ ባህር ዳርም ተመሳሳይ መግለጫ ተሰምተዋል። የአማራ ክልል ከፍተኛ የጸጥታ ኃላፊ የሆኑት ኮሎኔል አሸባሪ ህወሓት ህዝብ እየሰበሰበ ለዳግም ጦርነት እየተዘጋጀ ስለመሆኑ በተጠንቀቅ ቆመን መጠበቅ አለብን ሲሉ ይፋ አድርገዋል። እነዚህ ጉዳዮች በመረጃ ቅኝታችን ይዳሰሳሉ። ሁለተኛ ጉዳያችን የሚሆነው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ወደ ወለጋ ከፍተኛ ልዑኩን ሊልክ ስለመሆኑ ተሰምተዋል። የጊምቢው ጥቃት የመንግስታቱ ድርጅት የምርመራ እጅ ውስጥ ገብቷል ተብሏል። እነዚህ ጉዳዮች በመረጃ ቅኝታችን የሚዳሰሱ አበይት ጉዳዮች ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ የዘወትር አክብሮታዊ ግብዣችን ነው። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ አሁንም subscribe አድርጉ። የዘወትር አክብሮታዊ ግብዣችን ነው። በቅድሚያም አቶ ጌታቸው ረዳ ጉድ አምጥተዋል። የኢትዮጵያን መንግስት አናምነውም ይቅርብን የሚል ይዘት ያለው መልእክትም አስተላልፈዋል። የህወሓቱ ቃል አቀባይ ጌታቸው ረዳ ሰሞንኛ የቃላት ጦርነቶችን በተመለከተ የተሰነቀው የሰላም ተስፋ ላይ ውሃ የቸለሰ አቋም አራምደዋል። ጌታቸው ከአዲስ አበባ ሰላምና ጦርነት በሚመለከት እጅግ የበዛና እርስ በርስ የሚጣረስ መግለጫዎችን እየሰማን ነው ይላሉ። የመንግስትን አቋም እንወክላለን የሚሉ በርካታ ቃል አቀባዮች ወደ አደባባይ በመውጣት እርስ በርስ የሚጣረስ ነገር ግን ተደጋጋሚ መግለጫዎችን እየሰጡ ይገኛል በሚል ጽፈዋል። የለመደ ልማድ ያሰርቃል ከማዕድ እንዲለው የማይታመነው የመንግስት አቋም በህወሓት ዘንድ በቁም ነገር የማይታይ መሆኑ ጠቀመን እንጂ ከአዲስ አበባ የተሰማውን የድርድርና ሰላማዊ ንግግር እንደ ተስፋ ቆጥረን እጃችንን አጣጥፈን ተቀምጠን ቢሆን ኖሮ አልቆልን ነበር ባይ ናቸው። ጌታቸው ምንም እንኳን የኢትዮጵያ መንግስት የሰሜን ጦርነት በሰላማዊ መንገድ ለመፍታት የሚያስችል ኮሚቴ አዋቅሮ በአቶ ደመቀ መኮንን የሚመራ የሰባት ሰዎች ተደራዳሪዎችን ቡድን ቢሰይምም የኢትዮጵያን ማዕከላዊ መንግስት አናምነውም ከሰሞኑ በዶክተር ለገሰ ቱሉም ሆነ በቢለኔ ስዩም አማካኝነት የተሰጡ መግለጫዎች የሚያረጋግጡልንም መንግስትን ማመን እንደሌለብን ነው ሲሉ በትዊተር ገጻቸው ላይ ያሰፈሩት መልእክት ያሳያል። እነዚህ የቃላት ውርወራዎች ምናልባትም ተስፋ የተጣለበትን የኬንያ ናይሮቢን ድርድር ውሃ እንዳይቸልስበት በእጅጉ ስጋትን ፈጥረዋል። ከሰሞኑ ከወደ መቀሌ የተሰሙ መግለጫዎች ተስፋ የተጣለበትን ድርድር ገና ከጅምሩ ውሃ የሚቸልስ ሆነው ተገኝተዋል። በተለይም የህወሓት ወታደራዊ መሪ የቀድሞው የመከላከያ ሰራዊት መኮንን ሌተና ጀነራል ታደሰ ወረደ ወደፊት አይቀሬ ጦርነት አለ፣ በመጪው ክረምትም ሆነ ሌላ ጊዜ ድጋሚ ጦርነት ሊኖር እንደሚችል በመጠቆም ዝግጅታችንን አጠናቀናል ማለታቸው ይታወሳል። አክለውም የኤርትራ ጦር ሰራዊት የማያቋርጥ የከባድ መሳሪያ ድብደባ እያካሄደብን ይገኛል። በአራት አቅጣጫዎችም ድንበር ላይ ጥቃቶችን ይፈጽማል። ይህ ሁኔታ ደግሞ አሁንም ጦርነት ላይ እንደሆነን እንድናስብ አድርጎናል። የኤርትራ ጦር ላይም ዘመቻ እናካሄዳለን በሚልም ገልጸው ነበረ። ይህንን የጀኔራል ታደሰ ንግግር ያደመጠው የፌዴራል መንግስትም ህወሓት በመጪው ክረምት ጦርነት ለማካሄድ የተዘጋጀ መሆኑን በይፋ ደርሰንበታል። ለዚህ ደግሞ የጸጥታ ኃይላችንን በተጠንቀቅ ላይ እንዲሆን አዘናል በሚል በመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በኩል ምላሽ መስጠቱ የበርካቶችን ቀልብ ስበዋል። ዶክተር ለገሰ ቱሉ ዓለም አቀፍ ማህበረሰቡ የቡድኑን ጠብ ጫሪነት ከወዲሁ እንዲመለከት በሚል ጥሪያቸውን እያስተላለፉ ይገኛሉ። የአማራ ክልል መንግስት በበኩሉ አሁንም ጠላት ለወረራ እየተዘጋጀ ለመሆኑ በቂ መረጃዎች አሉን ባይ ነው። የጸጥታ መዋቅራችንን የማደራጀት ስራ ትኩረት ተሰጥቶት ይቀጥላል ያሉት አቶ ግዛቸው ከህግ ማስከበሩና ጠላቶቻችን ለመመከት ከምናደርገው ዝግጅት ጎን ለጎን ለልማት ስራዎቻችን ትኩረት መስጠት ይገባል ሲሉ ይፋ አድርገዋል። ይህ ብቻም ሳይሆን የአማራ ክልል ከፍተኛ የጸጥታ መሪ የሆኑት ኮሎኔል ህወሓት ህዝብ እየሰበሰበ ለዳግም ጦርነት የተዘጋጀ በመሆኑ ቡድኑን ለማሳፈርና ለማንበርከክ በተጠንቀቅ መጠበቅ እንደሚገባ ይፋ አድርገዋል። የአማራ ክልል ሚሊሻ ጽህፈት ቤት ኃላፊ ኮሎኔል በአምላኩ አባይ እንደሚሉት አሸባሪ ብለው የሚጠሩት ህወሓት በከፈተው ጦርነት የአማራ ክልል ሚሊሻ ሰፊ ተጋድሎ ማድረጉን ገልጸዋል። አሁን ደግሞ ለዳግም ወረራ ይህ ቡድን እየተዘጋጀ በመሆኑ ሚሊሻውን ዝግጁ የማድረግ ስራ እየተሰራ ይገኛል ሲሉም ነው የተናገሩት። ይህ ንግግር ያሰሙት የአማራ ክልል ሚሊሻ ያካሄደውን የግዳጅ አፈጻጸምና የቀጣይ የግዳጅ ተልዕኮ ዝግጅት በተመለከተ ከክልል እስከ ወረዳ ያሉ የሚሊሻ መሪዎች በባህር ዳር በመከሩበት ሰዓት ነው። ምክክሩ አንድ የጋራ ግንዛቤ በመፍጠር ለቀጣይ ለሚኖር ተልዕኮ ለመዘጋጀትና ተልዕኮን በአግባቡ ለመወጣት ያለመ ነው ተብሏል። የህወሓት ቡድን ድጋሚ ወረራ ቢፈጽም ለመደምሰስና እልባት ለመስጠት ሚሊሻ ዝግጁ መሆን አለበት ይላሉ ኮሎኔሉ። ሚሊሻው ቤትና ንብረቱን ጥሎ ግንባር በመዝመት ጀብድ ፈጽመዋል፣ ጠላትን ደምስሷል ነው ያሉት። ነጻ ባልወጡ ወረዳዎች ዜጎች ከፍተኛ በደል እየተፈጸመባቸው መሆኑን እየተመለከትን ነው የሚሉት ኮሎኔል በአምላኩ ጠላት በተደጋጋሚ ትንኮሳ እያደረገ በሚሊሻውና በሌሎች የጸጥታ ኃይሎች እየተመታ ይገኛል ሲሉም ነው የገለጹት። የሚሊሻ አደረጃጀት የጠበቀና መንግስት የሚሰጠውን ግዳጅ ለመወጣት ዝግጁ ስለመሆኑ ኮሎኔሉ ማረጋገጣቸውን የአማራ ሚዲያ ኮርፖሬሽን ዘግቧል። ጠላት ህዝብ እየሰበሰበ ለዳግም ጦርነት የተዘጋጀ መሆኑን ያነሱት ኮሎኔል በአምላኩ ይህንን አሸባሪ ቡድን ለማሳፈርና ለማንበርከክ በተጠንቀቅ መጠበቅ ይገባል ነው ያሉት። መንግስታቸው ለሰላም ቅድሚያ እንደሚሰጥ የተናገሩት ኮሎኔሉ የሽብር ቡድኑ ለሰላም ዝግጁ ስላልሆነ ጦርነት ከከፈተ በተጠንቀቅ መቆም የግዴታ ይገባናል ሲሉ መልእክት አስተላልፈዋል።
የመረጃ ቅኝቶቻችን እንደቀጠሉ ናቸው። ወደ ሁለተኛው ጉዳያችን እናምራ። የጊምቢውን ጥቃት የመንግስታቱ ድርጅት ባለሙያዎች ሊመረምሩ ስለመሆኑ ተረጋግጧል። ያሳለፍነው ቅዳሜ ሰኔ 11 ቀን 2014 ዓ.ም በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ውስጥ ኦነግ ሸኔ በፈጸመው ጥቃት በመቶዎች የሚቆጠሩ ሰዎች መገደላቸውን መንግስት አረጋግጧል። ይህ በኢትዮጵያ በቅርብ ጊዜ ከተፈጸሙ ማንነት ተኮር ጥቃቶች መካከል የከፋው እንደሆነ በተነገረለት ጥቃት የተገደሉትን የአማራ ተወላጆች ቁጥር በተመለከተ የተለያዩ ወገኖች ጉራማይሌ መረጃዎችን ይፋ ሲያደርጉ ቆይተዋል። የጠቅላይ ሚኒስትር አብይ አህመድ ፕሬስ ሴክሬታሪ ቢለኔ ስዩም ትላንት ለጋዜጠኞች በሰጡት መግለጫ የተገደሉትን ሰዎች ቁጥር 338 አድርገውታል። የአማራ ብሔር ተወላጆች በሚኖሩባቸው የገጠር መንደሮች ላይ በታጣቂዎች በተፈጸመው ጥቃት የተገደሉት በአብዛኞቹ ሴቶችና ህጻናት መሆናቸውንም ሪፖርቶች ያመለክታሉ። ከጥቃቱ የተረፉትና ባለስልጣናት ጭፍጨፋውን የፈጸሙት በኢትዮጵያ ሕዝብ ተወካዮች ምክር ቤት አማካኝነት በሽብርተኛ ቡድንነት የተፈረጀው በአካባቢው የሚንቀሳቀሰው ኦነግ ሸኔ ስለመሆኑ በይፋ ይናገራሉ። ቡድኑ ግን ግድያውን አለመፈጸሙ በማስተባበል በገለልተኛ ወገን ምርመራ እንዲደረግለት ጠይቋል። ጥቃቱን ተከትሎ ከተባበሩት መንግስታት ድርጅት የሰብአዊ መብት ተቋም ባሻገር በኢትዮጵያ ያሉ የፖለቲካ ፓርቲዎች እንደዚሁም መንግስት ያልሆኑ ድርጅቶች በገለልተኛ ወገን ምርመራ እንዲደረግ ጠይቀዋል። ይህንን ተከትሎ ነው የመንግስታቱ ድርጅት የሰብአዊ መብቶች ኮሚሽን ባለሙያዎች ጭፍጨፋውን እንዲመረምሩ መሰየሙ የተገለጸው። ኮሚሽኑ እንደሚለው እየተከሰተ ያለው ጥቃት በኢትዮጵያ ሊከሰቱ ለሚችሉ ተጨማሪ ጭፍጨፋዎች ቅድሚያ ማስጠንቀቂያ ነው ብለዋል። የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽንም በምዕራብ ወለጋው ጭፍጨፋ ወቅት ቁጥራቸው ያልታወቀ ሰዎች በታጣቂዎች ታግተው መወሰዳቸውን አመልክተው የኢትዮጵያ መንግስት ባለስልጣናት በጥቃቱ ዙሪያ ፈጣን፣ ገለልተኛና ዝርዝር ምርመራ እንዲያደርጉ ጠይቆ ነበረ። ከ2 ሳምንት በፊት በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ውስጥ በሚገኙት ጉቱ ጨርቆሳ፣ ስልሳው፣ በገኔ ጫካ ሰፈርና ህያው በተባሉ መንደሮች በታጣቂዎች በተፈጸመው ጭፍጨፋ አሶሺየትድ ፕሬስ በአሜሪካ የአማራ ማህበርን ጠቅሶ 503 ሰዎች መገደላቸውን ዘግቦ ነበረ። በጥቃቱ ከተገደሉት በመቶዎች የሚቆጠሩ ሰዎች በተጨማሪ ጉዳት የደረሰባቸው ሰዎች መኖራቸው የተገለጸ ሲሆን በርካታ ቤቶችም ተቃጥለው የገበሬዎች ወይንም የነዋሪዎች ንብረት በይፋ ተዘርፈዋል። የመረጃ ቅኝቶቻችን የሰማችኋቸውን ይመስላሉ። ውድ የሸገር ታይምስ ቤተሰቦች ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።